ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን እንደምን አላችሁ? ይህ በሮሃ ፎሬክስ ቢሮ ስፖንሰርነት ወደ እናንተ የሚደርሰው ዕለታዊ የምዕራፍ አንድ የቢዝነስ ዜናችን ነው። በቢዝነስ ዜና እወጃችን ላይ ደግሞ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን እንድትከታተሉን እየጋበዝን ለዕለቱ ወደ ያዝንላችሁ ዜናችን እናልፋለን። በቅድሚያም አርዕስቶችን እናስቀድም። የበርካቶችን ልብ በሰበረ አደጋ ብዛት ያላቸው ኢትዮጵያውያን ሕይወት ማለፉ ተሰምቷል። በዝርዝር የምናጋራችሁ ይሆናል። የኢትዮጵያ አየር መንገድ አውሮፕላኖችን ለውጭ ሀገራት ማከራየት ሊጀምር መሆኑ ተገለጸም። ለመሆኑ ለየትኞቹ ሀገራት ነው የሚያከራየው የሚለውን በዝርዝር የምትሰሙት ይሆናል። ከግማሽ በላይ የሚሆኑ ቀላል ባቡሮች አገልግሎት መስጠት አቁመዋል ተባለም። ይህን ተከትሎ አገልግሎቱ ምን አይነት ምላሽ ሰጠ? የምናጋራችሁ መረጃችን ነው። የዶሮና እንቁላል ዋጋ የናረበትን ምክንያት የዶሮ አልሚዎችና አቀነባባሪዎች ማህበር ተናግሯል። አብራችሁን የምትቆዩ ከሆነ የምትሰሙት ይሆናል። ከፍተኛ የደሞዝ ክፍያ ጋር በተያያዘ አዲስ መረጃ ወጥቷል። ይህን መረጃም በዝርዝር እናጋራችኋለን። የተወደዳችሁና የተከበራችሁ ተከታታዮቻችን እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።
የመዲናዋ ተማሪዎች በማህበራዊ እሴቶች ደካማ እንደሆኑ ጥናት አሳየም። በኢትዮጵያ በትምህርት ላይ ያሉ ልጆች በተለያዩ የትምህርቶችና በክህሎት የተሻሉ ቢሆኑም በማህበራዊ እሴቶች ግን ደካማ መሆናቸውን ጥናት አሳይቷል። ጥናቱ የተደረገው በአዲስ አበባ በሚገኙ ሁለተኛ ደረጃ ትምህርት ቤቶች ሰብአዊ ልማትና ማህበራዊ ልማት እንዴት ተጣጥመው እየተሰጡ ነው የሚለውን ለማወቅ መሆኑን አጥኚው ፕሮፌሰር ይልማ ተናግረዋል። በዚህም ደግሞ በጥናቱ ከ10 ሁለተኛ ደረጃ ትምህርት ቤቶች 472 የተፈጥሮና ማህበራዊ ሳይንስ ተማሪዎች ተሳትፈዋል ተብሏል። በውጤቱም የሰብአዊ ልማት መገለጫ በሆኑት ክህሎትና እውቀት ተማሪዎች የተሻሉ ሆነው የተገኙ ሲሆን አብሮነትና ማህበራዊ ትስስር ላይ ግን ውጤታቸው ዝቅተኛ እንደሆነም ጠቅሰዋል። ጉዳዩ ከሀገር የኢኮኖሚ እድገት ጋርም እንደሚያያዝ የተናገሩት ፕሮፌሰሩ ሰዎች እውቀትና ክህሎት ስላላቸው ብቻ ምርታማ ሊሆኑ አይችሉም፣ ያንን እውቀታቸውን ግን የጋራ እሴትና ግብ ይዘው ሊሰሩበት ይገባልም ብለዋል። በትምህርት ቤት ያሉ ወጣቶችን የማህበራዊ ልማት እውቀት ለማሳደግ የስነ ምግባርና የስነ ዜጋ ትምህርት በተጠናከረ መልኩ መሰጠት እንዳለበትም አክለዋል። የትምህርት ባለሙያዎችም የጉዳዩን አሳሳቢነት በመረዳት በተለይም ስርዓተ ትምህርት ቀረጻ ላይ ትኩረት እንዲሰጡ ፕሮፌሰሩ ጠይቀዋል። መንግስትም የሚያስበው የኢኮኖሚ እድገት እውን እንዲሆን የማህበራዊ ልማት አስተዋጽኦ ከፍ ያለ መሆኑን መረዳት አለበት ማለታቸውንም ሸገር ሬዲዮ ዘግቧል። በዶሮና እንቁላል ዋጋ ላይ ተጽዕኖ ያሳደረው የውጭ ምንዛሬ ተመን መጨመር መሆኑ ተገለጸ። በ2017 በጀት ዓመት በዶሮና እንቁላል ምርት ላይ ለተስተዋለው ከፍተኛ የዋጋ ጭማሪ የውጭ ምንዛሬ መጨመር የራሱን አስተዋጽኦ ማበርከቱን የኢትዮጵያ ዶሮ አልሚዎችና አቀነባባሪዎች ማህበር አስታውቋል። ለዶሮ መኖነት የሚያገለግሉ ማዕድናትና ቫይታሚኖች ከውጭ ሀገራት የሚገቡ በመሆኑ አሁን ላይ ላለው የዶሮና የእንቁላል ዋጋ መጨመር የውጭ ምንዛሬ ዋጋ መጨመርም ተጽዕኖ ማሳደሩን የማህበሩ ዋና ስራ አስኪያጅ አቶ ዝናው ፀሐይነህ ተናግረዋል። ለዶሮ ምርታማነት 80%ውን ድርሻ የሚወስደው መኖ መሆኑን የሚናገሩት ስራ አስኪያጁ በቆሎና አኩሪ አተር ለመኖ ዝግጅት የሚያገለግሉ ቢሆንም አኩሪ አተር ለውጭ ገበያ እየቀረበ በመሆኑ በሀገር ውስጥ ያለው አቅርቦት እየቀነሰ እንደሆነም ተናግረዋል። በሌላ በኩል አሁን ላይ መንግስት በመኖ ላይ ተጨማሪ እሴት ታክስ መጣሉ ደግሞ ለዋጋው መጨመር አንዱ ምክንያት መሆኑንም ጠቁመዋል። ባለፉት ዓመታት በነበረው የዋጋ አለመረጋጋት ምክንያት ቁጥራቸው ቀላል የማይባሉ አምራቾች ከማህበሩ መውጣታቸውንም የገለጹት አቶ ዝናው አሁን ላይ ግን 160 አምራቾች መኖራቸውን ጠቁመዋል። በዚህም ደግሞ አርቢዎች ወደ ማህበሩ እየተመለሱ ስለሆነ የዋጋ መረጋጋት ይኖራል ተብሎ እንደሚጠበቅም አስታውቀዋል። መንግስትም ዘርፉ መልሶ እንዲያንሰራራ የግብር ቅነሳ፣ የብድር የእፎይታ ጊዜ ማራዘም፣ የውጭ ምንዛሪ አቅርቦትና መሰል የፋይናንስ ድጋፎችን እንዲያደርግ ጠይቀዋል ሲል መናኸሪያ ሬዲዮ ዘግቧል። ከግማሽ በላይ የሚሆኑ ቀላል ባቡሮች አገልግሎት መስጠት አቁመዋል ተባለም። የአዲስ አበባ ከተማ ቀላል ባቡር አገልግሎት ከ41 ባቡሮቹ መካከል ከግማሽ በታች የሚሆኑት ብቻ እየሰሩ እንደሆነ አስታውቋል። የጥገና መሳሪያዎች እጥረትና የባቡሮቹ ሶፍትዌር ፍቃድ አለመኖር ለማቆማቸው ዋነኛ ምክንያት መሆኑን ደግሞ የአገልግሎቱ ዋና ጸሐፊ ዶክተር ብርሃን አበባው ተናግረዋል። በተጨማሪም በኤሌክትሪክ ኃይል ማቀነባበሪያዎችና በጣቢያዎቹ የደህንነት ካሜራዎች ላይ ብልሽት በመከሰቱ የአገልግሎቱ አሰጣጥ ላይ መስተጓጎል እንደገጠመውም አክለዋል። ችግሮቹ ቢኖሩም አገልግሎቱ ግን ባለፈው በጀት ዓመት 257 ሚሊዮን ብር ገቢ ማግኘቱና 16.5 ሚሊዮን ዜጎችን ማጓጓዙም ተመላክቷል። ይህም ደግሞ የከተማዋን ነዋሪዎች የትራንስፖርት ፍላጎት ለማርካት አገልግሎቱ ያለበትን ፈተና ያሳያል ተብሏል። ይህ በእንዲህ እንዳለ 41 ቀላል ባቡሮችን ሙሉ ለሙሉ ወደ ስራ ለማስገባትም ከውጭ ተቋማት የበጀት ድጋፍ እየተፈለገ መሆኑን የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ድርጅት ማስታወቁን መዘገባችን ይታወሳል። በዚህም ተቋሙ ካለፈው ዓመት አንጻር 6 ባቡሮችን በመጠገን በ2017 በጀት ዓመት በ19 ባቡሮች አገልግሎት መስጠቱን ዋና ስራ አስፈጻሚው ተናግረዋል። ሆኖም አገልግሎት እየሰጡ ያሉት ቀላል ባቡሮች ግን ከግማሽ በታች መሆናቸውንና ያሉትን ባቡሮች ሙሉ ለሙሉ ወደ ስራ ለማስገባት ከተለያዩ አገራትና ድርጅቶች በጀት የማፈላለግ ስራ እየተሰራ እንደሆነም አብራርተዋል። ባቡሮችን ሙሉ ለሙሉ ወደ ስራ ለማስገባት የውጭ ተቋማት የበጀት ድጋፍ እየተፈለገ መሆኑ የተጠቆመ ሲሆን እየተደረጉ ካሉ ጥናቶች አንዱ ደግሞ የደቡብ ኮሪያ ዋና ከተማ የባቡር ትራንስፖርትን የሚያንቀሳቅስ አንድ ተቋም ጋር እየተደረገ ያለው ንግግር መሆኑም ተገልጿል። በተመሳሳይ በዘርፉ ላይ የሚሰራ አንድ የሀገሪቱ ኢንስቲትዩት ድጋፍ እንደሚያደርግ የተገለጸ መሆኑንና የጥገና ባቡሮችን ድጋፍ ለማግኘትም በጃፓን ውድድር እየተደረገ እንደሆነም አክለዋል። ኢትዮጵያ ለሩሲያ አውሮፕላኖችን ልታከራይ መሆኑ ተሰማም። የኢትዮጵያ አየር መንገድ በአሜሪካና በአውሮፓ ማዕቀብ ምክንያት የአቪዬሽን ችግር ለገጠማት ሩሲያ ዘመናዊ አውሮፕላኖችን በኪራይ ለማቅረብ ውይይት እያደረገ መሆኑ ተሰምቷል። ይህ የኪራይ ስምምነትም ኢትዮጵያ አውሮፕላኑን፣ የበረራ ሰራተኞችን፣ ጥገናና ኢንሹራንስን ጨምሮ ሁሉንም ነገር ለሩሲያ የምታቀርብበት ሲሆን ሩሲያ ደግሞ ለነዳጅና ለሌሎች ወጪዎች ብቻ ኃላፊነት የምትወስድ ይሆናል ነው የተባለው። ባለፈው ወር በኢትዮጵያና በሩሲያ ባለስልጣናት መካከል በተደረገ ስብሰባ ላይ የሁለቱ ሀገራት የአቪዬሽን ትብብር እንዲስፋፋ ፍላጎት መኖሩም ተገልጿል። ከውይይቱ ዋና ዋና ነጥቦች መካከል ደግሞ ለሩሲያ የኢትዮጵያ አየር መንገድ አውሮፕላኖችን በ wet lease ስምምነት ማከራየት አንዱ ነበር ተብሏል። ሩሲያ ደግሞ ይህንን አማራጭ የምትፈልገው በምዕራባውያን ማዕቀቦች ምክንያት አዲስ አውሮፕላኖችን ወይንም ለመለዋወጫ የሚሆኑ ቁሳቁሶችን ማግኘት ስለተቸገረች ነው ተብሏል። የኢትዮጵያ አየር መንገድ ከ120 በላይ ዘመናዊ አውሮፕላኖች ያሉት ሲሆን ይህም የሩሲያን ፍላጎት ለማሟላት እንደሚያስችል የሲምፕል ፍላይት መረጃ ያሳያል። ምንም እንኳን የውሉ ዝርዝር ጉዳዮች ይፋ ባይሆንም የሩሲያ መንግስት ግን አየር መንገዶቹ ከውጭ ሀገራት አውሮፕላኖችን በኪራይ እንዲጠቀሙ መፍቀዱ ለዚህ ውይይት አዎንታዊ ምላሽ ሊሰጥ ይችላል ተብሎ ይታሰባል ሲል ካፒታል ጋዜጣ አስነብቧል።
የዝቅተኛ ደሞዝ ክፍያ ቦርድ ሊቋቋም የሕግ ማዕቀፍ እየተዘጋጀ መሆኑ ተገለጸ። በኢትዮጵያ ዝቅተኛ ደሞዝ የሚወስን ቦርድ ለማቋቋም የስራና ክህሎት ሚኒስቴር ከንግድ ማህበራትና ከአሰሪዎች ጋር በመተባበር ባካሄደው ጥናት መሰረት የሕግ ማዕቀፍ እየተዘጋጀ መሆኑን አስታውቋል። ይህ አዲስ የደሞዝ ገደብ ሲወጣ ቀስ በቀስና ከዘርፍ ዘርፍ በሚለይ መልኩ ተግባራዊ እንደሚደረግም ሚኒስተሩ ገልጿል። የስራና ክህሎት ሚኒስቴር ዝቅተኛውን ደሞዝ በሚወስንበት ጊዜም የዋጋ ግሽበትና የውጭ ምንዛሬ ሁኔታዎችን ከግምት ውስጥ እንደሚያስገባም አስታውቋል። በኢትዮጵያ የዝቅተኛ የደሞዝ መጠንን የሚወስነው ይህ የደሞዝ ቦርድ ሰራተኞች ደሞዛቸው በሕግ ከተደነገገው በታች እንዳይሆን የሚያደርግ ሲሆን የቅጥር ግንኙነት ባለበት ሁሉ ተፈጻሚ እንደሚሆንም ተነግሯል። በተጨማሪም የደሞዝ ገደቡ በአሰሪዎች ላይ በተለይም በቆዳ፣ በአልባሳትና በሌሎች አነስተኛና መካከለኛ ንግዶች ላይ የሚያስከትለውን ተጽዕኖ በጥንቃቄ እንደሚታይና የደሞዝ ድጎማ የመሳሰሉ እርምጃዎችም ሊታሰቡ እንደሚችሉ ተጠቁሟል። የደሞዝ ደንቡን ውጤታማ በሆነ መንገድ ለመቆጣጠርም የስራ ቁጥጥር አቅምን ማሳደግ አስፈላጊ እንደሆነ የተገለጸ ሲሆን ይህም በንግዶች ላይ የሚደርሰውን ጫና ሳይጨምር መፈጸም እንዳለበትም ተነግሯል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር በየመን የባህር ዳርቻ የተገለበጠችው ጀልባ ውስጥ የነበሩ በሙሉ ኢትዮጵያውያን ናቸው ተባለም። በተገለበጠችው ጀልባዋ ውስጥ የነበሩት 154 ተጓዦች በሙሉ ኢትዮጵያውያን ናቸው ሲል ዓለም አቀፉ የስደተኞች ድርጅት አስታውቋል። በዚህም ደግሞ 68 ኢትዮጵያውያን ስደተኞች በጀልባ መስጠም አደጋ ሕይወታቸው ማለፉ የተሰማ ሲሆን 74 ስደተኞች ደግሞ የደረሱበት እንደማይታወቅ ተገልጿል። ከመርከቧ አደጋ 12 ሰዎች መትረፋቸው የተገለጸ ሲሆን የ54 ፍልሰተኞች አስከሬን በባህር ዳርቻ ላይ መገኘቱንና ሌሎች 14 ሰዎች ደግሞ በሌላ ቦታ ሕይወታቸው አልፎ ተገኝቶ ወደ ሆስፒታል አስከሬን ማቆያ መወሰዳቸውም ተሰምቷል። በጀልባዋ የነበሩት 154 ተጓዦችም በሙሉ ኢትዮጵያውያን ዜጎች መሆናቸውን በየመን የድርጅቱ ተወካይ አቤዱሳቶር ኢሶቭ መናገራቸውን አሶሺየትድ ፕሬስ ዘግቧል። እንደ ዘገባው ከሆነ ካንፋር በተባለ አካባቢ የ54 ስደተኞች አስከሬን በውቅያኖስ ዳር የተለያየ ቦታ ወድቆ መገኘቱንና በሌላ ቦታ የተገኘ የ14 ዜጎች አስከሬን ደግሞ ወደ ሆስፒታል መላኩንም ተናግረዋል ብሏል። እንደ ተወካዩ ገለጻ ኢትዮጵያውያኑ አደጋ የደረሰባቸው ወደ ሳውዲ አረቢያ ለመግባት እየተጓዙ በነበረበት ወቅት ነውም ተብሏል። በዚህም መንገዱ በዓለም ላይ ካሉት በጣም ስራ ከሚበዛባቸውና አደገኛ ከሆኑ የስደት መንገዶች አንዱ ሆኖ ቀጥሏል ነው የተባለው። ቀጥለናል ውድ ተከታታዮቻችን፣ በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ መረጃ እናጋራችኋለን። በዚህም አንድ የአሜሪካ ዶላር 156 ብር ከ10 ሳንቲም እየተገዛ 159 ብር ከ22 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ ደግሞ 205 ብር እየተገዛ 209 ብር ከ10 ሳንቲም እየተሸጠ ይገኛል። ዩሮ 178 ብር እየተገዛ መሸጫው ደግሞ 181 ብር ከ56 ሳንቲም ሆኗል። ስዊስ ፍራንክ 189 ብር እየተገዛ 192 ብር ከ78 ሳንቲም እየተሸጠ ይገኛል። የተባበሩት አረብ ኤምሬት ድራም ደግሞ 42 ብር ከ67 ሳንቲም እየተገዛ 43 ብር ከ52 ሳንቲም እየተሸጠ ይገኛል። የሳውዲ ሪያል 41 ብር ከ7 ሳንቲም እየተገዛ 43 ብር ከ89 ሳንቲም እየተሸጠ ይገኛል። እንዲሁም የቻይናው ዩዋን ደግሞ 21 ብር ከ51 ሳንቲም መግዣው ሲሆን 21 ብር ከ94 ሳንቲም ደግሞ እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።